አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። ኢንሻአላህ ያው እንግዲህ አልፎ አልፎ ብቅ እንላለን እንደዚህ በመዳም ኩሽና ድንቻችንን እየጠበስን ሩዛችንን እየቀቀልን ማለት ነው። ኢንሻአላህ ለኸይር ነው። ያው እንግዲህ ስራ እስከሆነ ድረስ ምንም ይሁን ምንም ያው ግድ መጠንከር ነው ማለት ነው ውዶች። ኢንሻአላህ አላህ ሁላችንም በያለንበት ከክፉ ነገር እንዲሁም ደግሞ ወጥቶ ተመቅረት፣ በሰው ሀገር ከመታመም፣ ለችግር ለመከራ ከመጋለጥ አላህ ይጠብቀን ማለት ነው ኢንሻአላህ። እና መጀመሪያ መግቢያ ላይ ቪዲዮዋን እንዳያችኋት፣ በምስሉ ያያችኋት እህታችን የምትኖረው ሳውዲ አረቢያ ጅዳ ነው። ስሟ ሉባባ እንድሪስ ይባላል። የከላላ ወረዳ ልጅ ናት። ያው እንግዲህ አንዳንድ በስደት ላይ አእምሯችንን የሚያጨናንቁ ከመጠን በላይ ሀሳብ እና ከመጠን በላይ ጭንቀት ስናበዛ አንዳንዴ በቃ ለእንደዚህ አይነት ከባድ ነገሮች እንዲሁም ለአእምሮ መቃወስ እንዳረጋለን ማለት ነው። እና እንግዲህ አላሁ አለም ምን እንደገጠማት፣ ምን እንደሆነች ምን የሚታወቅ ነገር የለም። ብቻ ያው የአእምሮ ጭንቀት ብቻ ነው ያለባት እና ያው በፊት ቤት ውስጥ ነበረች። አሁን ላይ ግን ከቤት ወጥታ ወደ 3 ቀን 4 ቀን አካባቢ ሁናታል። ቤተሰቦቿ የት እንዳለች፣ የት እንዳረፈች፣ የት እንደሆነች ምንም የሚያውቁት ጉዳይ የለም ማለት ነው። እንግዲህ ጅዳ የምትኖሩ እህት ወንድሞች፣ እንዲሁም ደግሞ ውጭ ላይ ብዙ ጊዜ የምትንቀሳቀሱ ልጆች ያው የማየት ወይም የማግኘት አጋጣሚ ሊኖራችሁ ይችላል እና ያው እንግዲህ የሰውን ውለታ ሰው አይከፍለውም። የሰውን ውለታ ሰው ከፍሎ የሚጨርሰው አይደለም። ኢንሻአላህ አጅሩን ካላህ ታገኙታላችሁ። ያው ያያችሁ ለቤተሰቦቿ በመደወል እንዲሁም ደግሞ እናንተ ወደምትኖሩበት ቤተሰቦቿ እስከሚመጡና እስከሚወስዷት ድረስ በማስጠጋት ተባበሩ ማለት ነው። እንግዲህ ማንኛውም ሰው ስደት ላይ ስንኖር ካላህ ቀጣይ ፈጥነን ልንደርስ፣ ልንተጋገዝ፣ ልንረዳዳ የምንችለው እኛው እርስ በርሳችን ስደተኞች ነን ማለት ነው። እና ማንም ሰው ታሞ ተቸግሮ እንዲሁም ደግሞ እንደዚህ አይነት የጤና እንከን አጋጥሞ ስታዩ ዝም ብላችሁ ባላይ ያተለፉት ማለት ነው። በተቻላችሁት አቅም ለማርዳት ለማገዝ ሞክሩ። ከዛም ደግሞ እንደዚህ ኸይር የሚሰሩ፣ በኸይር ስራ የሚሳተፉ ብዙ ወንድሞች አሉና ለእነሱ በማሳወቅ እርዳታ ወይም እገዛ እንዳገኙ አድርጉ ማለት ነው። ኢንሻአላህ እንግዲህ እህታችን አላህ ያው በቪዲዮ ላይ እንዳያችኋት ብቻዋን የማውራት ብቻ የሆነ ብዙም የማስታወስ እንትን የላትም እና አላህ ይርዳት። እንግዲህ ጤነኛ ሆኖ ከሀገር ወጥቶ ሁላችንም መቼም ሰርተን እንለወጣለን፣ ሰርተን እናገኛለን፣ ቤተሰብ እንለውጣለን ብለን የራሳችን የሆነ አላማና እቅድ ይዘን ነው የምንወጣው እና ነገር ግን ነገሮች አላህ እንደጻፈውና አላህ እንዳለው ነው እንጂ እኛ እንደፈለግነው አይሆንም። ብቻ አልሐምዱሊላህ ነው ለሁሉም ነገር፣ የባሰ አይምጣ። መታመም ችግር የለም፣ ታሞ ይዳናል። ማጣትም ችግር የለም፣ ነገ ከነገ ወዲያ ከሰራንና ደህና ከሆንን ይገኛልና እንዲሁም የሚቀረው የሞተ ከምድር በታች ያለ ሰው ነው እና በስደት ከባድ ነው። በዚህ ሰዓት አንዳንዴ የምንሰማቸው እንዲሁም የምናያቸው ነገሮች በጣም የሚያስጠሉ፣ የሚከብዱ፣ በቃ መኖር መስራት ሁሉ እንዳስጠላ እንዲሁም ደግሞ ተስፋ እንድንቆርጥ የሚያደርጉ ብዙ ነገሮች አሉ። ነገር ግን ያው የሁላችንም እንግዲህ የምንኖርበትም የምንሞትበትም የርዚቃችን ሁሉም ነገር ተጽፏል። ብቻ አላህ ተክፉ ነገር እይጠብቀን፣ በተለይ በስደት ወጥቶ ተመቅረት ማለት ነው። እና ያው እንግዲህ በተለይ ዱባይ ላይ ሰሞኑን አንድ እህታችን ሽንት ቤት ወድቃ ሞታ ተገኘች ተብሎ በቲክቶክም በዩቲዩብም በፌስቡክም ሲዘዋወር ነበር። እንዲሁም ብዙ እህቶችና ወንድሞች እንዳዘኑ፣ በተለይ የሚያውቋት እንግዲህ እንደኛ ኮንትራት የምንሰራ ልጆች ነን። ብዙ ከሰዎች ጋር የመታወቅ፣ የመግባባት፣ የመገናኘት እድሉ የሌለን እንጂ ውጭ ላይ የሚሰራ ልጆች ታውቃላችሁ፣ የሚሰሩ ልጆች በማንኛውም አጋጣሚ ከሀገር ልጅ ጋር፣ ከጓደኛ ጋር፣ ከጎረቤት ጋር እንዲሁም ከማንኛውም አበሻ ጋር የመገናኘትና አብሮ የመስራት፣ አብሮ የመኖር አጋጣሚ ይኖራቸዋል። እና እንግዲህ እህታችን ውጭ ላይ ነው የምትሰራው።
ብዙ እህት ወንድሞች ጋር ትተዋወቃለች እና እንደውም ቅርብ ጊዜ ነው ያው ዱባይ የነበረው አዋጅ ብዙ ወንድሞች ህጋዊ እንዲሆኑ አድርጓቸዋል እና እሷም ያንን ህጋዊ ለመሆን ካርዷን ወይም ደግሞ የኢቃማ ወረቀቷን ለማሰራት ብዙ ስትወጣ ስትወርድ ነበረ። አልሐምዱሊላህ አላህም ደግሞ ረድቷት እና አግዟት ካርዷ ወጥቶላት ኢቃማዋ ተሰርቶላት በጣም ደስተኛ እንደነበረች እና እንዲሁም ደግሞ በቅርቡ ሄዳ እናቷን ቤተሰቦቿን አይታ እንዴት እንደምትመለስ ነበረ ለጓደኞቿ ስትናገር የነበረው እና በዝግጅት ላይ ነበረች ሀገር ሁሉ ሄዳ አይታ ለመመለስ ማለት ነው። እንግዲህ አላህ አልፈቀደውም ሄዳ ቤተሰብ እንዲታይ ሳይሆን እንግዲህ እዚሁ እንድትቀር ነው አላህ የጻፈለት። እና በነገራችን ላይ አንዳንዴ መቼም የባሰ ሲመጣ ነው የምናመሰግነው እና ታሞ የሞተ ሰው ያው ያለ እድሜው በቃ ማለት በመሰረቱ ይቺ ምድር መቼም አትጠገብም። ዛሬ የሚሆን ነገ መቼም ቢሆን መቼ የሰው ልጅ እስከሆነ ድረስ በማንኛውም የእድሜ ገደብ ውስጥ ብንሆንም ሞት በቃን ብለን ሞትን በጸጋ ተቀብሎ ተደስቶ የሚሞት ሰው የለም። ሁሉም ሰው መኖር ይፈልጋል። ከዛሬ ነገ ከነገ እያለ ይቀጥላል ማለት ነው እና ታሞ መሞት ደግሞ የተሻለ ነው ማለት ታሞ ቤተሰብ ምንሽን ነው ብሎ ጠይቆት እንዲሁም ደግሞ መታከም ካለበት ታክሞ ብቻ እንደው ለአንድ ቀን የሚሆን ለሁለት ቀን ለሰው ታሟል ተብሎ መሞት ለቤተሰብ ሟች ችግር የለም። ታሞ ሞተ ድንገት ሞተ እንደውም ለሟች ከሚሰቃይና ብዙ ውጣ ውረድ ብዙ ችግር ከሚያይ በእንደዚህ አይነት መልኩ ቢሆንለት የተሻለ ነው። ግን ቤተሰብ ደግሞ በቃ ምን ሆኖ ይሆን፣ ምን ገጥሟት ይሆን፣ በቃ ከፍቷት ይሆን፣ ደስቷት ይሆን፣ ያው ብዙ ሸርክ ውስጥና ብዙ ሀሳብ ውስጥ የመግባት አጋጣሚ ይኖራል እና የሞተ እንዳለ ሆኖ ለቆመ በጣም ጸጸትና ሴና ነው የሚሆነው ማለት ነው። እና ይቺ እህታችን እንግዲህ ሽንት ቤት ቁጭ ብላ እንደነበር ነው እንግዲህ ከዛው ሽንት ቤት ወድቃ ህይወቷ እንዳለፈና ወደ ሆስፒታል ምርመራ ሄዳ ያው በዛው አጋጣሚ ሄደው ጓደኞቿ እንዳዩትና ወደ ሀገር ልትገባ ያው ዝግጅት ሁሉ እንደጨረሱላት ነው የተናገሩትና በነገራችን ላይ እሷ አልሐምዱሊላህ ሰው ስላላት ነው፣ ሰው ስላላት ብዙ የሚያውቋት ልጆች ስላሉ ነው መሞቷን ራሱ አረጋግጠው ሄደው አይተው ወደ ሀገር እንድትገባ ትብብር ያደረጉላት። እና በዚህ አጋጣሚ በጣም ብዙ እህቶች አሉ። በነገራችን ላይ ሱብሃነላህ እንግዲህ አላህ ጀነተል ፊርዶስ የሚወፍቃቸው፣ ሌላ ምንም አይባልም። አላህ ሁላችንም ከእንደዚህ አይነቱ ድንገተኛ አደጋ ወጥቶ ከመቅረት አላህ ይጠብቀንና ብዙ እህት ወንድሞች አሉ ሞተው መሞታቸው እንኳ የማይታወቅ፣ ቤተሰብ የት ደረሱ፣ የት ገቡ፣ ምን ገጥሟቸው፣ ምን አግኝቷቸው ይሆን እያለ የሚጨነቅ ማለት ነው። እንዲሁም ደግሞ ሂደው ያሉበት ሁኔታ ሰው ያጡ ተላጅ የስንት ቀን ወር ከዛም አልፎ ዓመት የተቀመጡ ብዙዎች ይኖራሉ። በተለይ ደግሞ ህገ ወጥ የሆኑ የሚኖሩ ሰው ልጆች ማለት ነው። ህጋዊ መሆን ችግር የለም። ያው ማለት ቢያንስ አረቦቹ አሉ ያው እንደ ሰዎቹ ቢለዩም ከዛም አልፎ ደግሞ ያው እንግዲህ ህግ አለበት ማለት ነው። እና ኢንሻአላህ አላህ ከእንደዚህ አይነት ይጠብቀን። ወንድሞቼ ያለንበት በዱዓ እንረሳሳ። እንደው በሰላም በጤና እንደወጣን በሰላም በጤና ወደ ሀገራችን ለቤተሰቦቻችን የምንመለስ አላህ ያድርገን ማለት ነው። የሞቱትንም አላህ ጀነተል ፊርዶስን ይወፍቅልን። እኛንም ደግሞ ያለነውን በሰላም ያቆየን ማለት ነው። ኢንሻአላህ እንግዲህ ይሄን ማለት ነው የምፈልገው። አብሽሩ። ያው like፣ share፣ subscribe በማድረግ አበረታቱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።